مرحبا يا خير
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. روائع من السيرة የነቢያችን عليه الصلاة والسلام የህይወት ታሪክ የሚነገርበት ፕሮግራማችን ላይ ነው ያላችሁት። የቆምነው የበድርን ዘመቻ አንስተን ነቢያችን عليه الصلاة والسلام ለጦርነት ሰሐቦቻቸውን አዘጋጅተው መሟላት ያለበትን ነገር አሟልተው መያዝ ያለባቸውን ቦታ ቀድመው ይዘው መምከር ያለባቸውን ነገር ለሰሐቦቻቸው መክረው ዝግጅታቸውን እያጠናቀቁ እንደነበረ። ነቢያችን عليه الصلاة والسلام ሰሐቦቻቸውን ሲያዘጋጇቸው ወይም ቅድመ ምክር ሲሰጧቸው ሶፍ ስሩ ብለዋቸዋል። ባለፈውም እንደነገርኳችሁ ልክ ለሶላት ሶፍ እንደሚደረግ استووا واستقيموا እንደሚባል ካሰለፏቸው በኋላ ለየት ያሉ አመራሮችን ሰጧቸው። አንደኛ أمر صلى الله عليه وسلم الصحابة برمي الأعداء إذا اقتربوا منهم፣ ጠላቶቻችሁን በጦር ወይም በቀስት የምትወረውሩት ሲጠጓችሁ ነው መሆን ያለበት፣ በሩቅ ዝም ብላችሁ ጥይት አታባክኑ ብለው ነቢያችን عليه الصلاة والسلام ምክር ሰጡ። ሁለተኛ ሰይፍ መዛችሁ በሰይፍ ውጊያ የምትጀምሩት ሁሉም ሰው መገናኘት ከጀመረ በኋላ ነው። ሁሉም ሰው ሲቀላቀል ጦርነቱ ሜዳው ላይ በትክክል ሲጀመር ያኔ ሰይፋችሁን አንስታችሁ ወደ ውጊያ ትገባላችሁ። እስከዛ ድረስ ግን ተሰልፋችኋል፣ ትጠጓቸዋላችሁ፣ እነሱም ይመጣሉ፣ ትጠጓቸዋላችሁ። ልክ ሲመጡ ጠጋ ሲሏችሁ በቀስት ደረት ደረታቸውን እያላችሁ ታስወግዷቸዋላችሁ አሏቸው። ሌላው ደግሞ أمر صلى الله عليه وسلم بالاقتصاد في الرمي፣ ያላቸውን ቀስት ስትወረውሩ በመጡ ቁጥር ዝም ብላችሁ አትወረውሩ፣ ቆጥቡት ብለው ቀስቶቻቸው እንዲቆጠቡ ጥይቶቻቸው እንዲቆጠቡ ነቢያችን عليه الصلاة والسلام መመሪያ ሰጥተው ነበር ነው። እዚህ መካከል ላይ ሰልፍ እያሰለፉ እያለ ነቢያችን عليه الصلاة والسلام ሰልፍ ሲያሰልፉ ዘንግ ይዘው ነበረ። አንተ ወጣ በል፣ አንተ ገባ በል፣ እንደዚህ ሁኑ፣ እናንተ እንደዚህ ሁኑ፣ እንደዚህ አድርጉ እያሉ እያሰለፉ እያለ አንድ ሰሐቢ ረዲየላሁ ዐንሁ ሰዋድ እብኑ ጉዘያህ ይባላል። ሰዋድ እብኑ ጉዘያህ ይባላል። ከሶፉ ደረቱ ወጣ ብሎ ተመለከቱት። ነቢያችን عليه الصلاة والسلام ዘንጋቸውን ይዘው ደረቱን ገፋ በማድረግ استوي يا ሰዋድ አሉት። አንተ ሰዋድ ቀጥ ብለህ ተስተካክለህ ቁም አሉት። فقال يا رسول الله አላቸው፣ لبيك أوجعتني አሳመማችሁኝ እኮ በዘንጋችሁ ደረቴን ወጋችሁኝ እኮ አላቸው። ይቅርታ አሉት። አይ እኔ እርስዎን አላህ Subhanahu Wa Ta'ala ሲልካችሁ بعثك الله بالعدل والحق ሐቅን አስጨብጦ ፍትህን አስጨብጦ ነውና የላካችሁ፣ فأقدني እንደወጋችሁኝ መውጋት ስለምፈልግ አስመቹኝ አላቸው። ወግታችሁኛል፣ እርስዎ መወጋት አለባችሁ አላቸው። ረሱል عليه الصلاة والسلام እሺ ና አሉት። فكشف رسول الله ረሱል عليه الصلاة والسلام كشف عن بطنه ሆዳቸውን ግልጥ አደረጉለትና ልብሳቸውን ግልጥ አድርገው استقد ከፈለክ ተበቀል አሉት። ከዛም በኋላ እሺ ብሎ ሄዶ فاعتنقه እቅፍ አደረጋቸውና فقبل بطنه የረሱልን ሆድ عليه الصلاة والسلام አቅፎ ስሞ فقال ما حملك على ذلك ለምንድነው እንደዚህ ያደረግከው ብለው ነብዩ عليه الصلاة والسلام ቢጠይቁት يا رسول الله حضر ما ترى የምታዩት ነገር ውጊያው እንግዲህ እየቀረበ ነው። فأردت أن يكون آخر العهد بك أن يمس جلدي جلدك እንግዲህ ጦርነት ውስጥ እየገባን ነው፣ ምን እንደሚፈጠር አላቅም። የመጨረሻ ከእርሶ ጋር መለያይበት የኔ ቆዳ የእርሶን ቆዳ ነክቶ جلدي جلدك የኔ ቆዳ የእርሶን ቆዳ ነክቶ ለመጨረሻ ጊዜ እንድንለያይ ነው ብሎ የነቢያችንን ሆድ عليه الصلاة والسلام እቅፍ አድርጎ ስሞ فبكى بكاء شديدا ስቅስቅ ብሎ አለቀሰ። فدعا له رسول الله صلى الله عليه وسلم بخير አላህ ኸይር እንዲወፍቀው ነቢያችንም عليه الصلاة والسلام ዱዓ አደረጉለት። ይሄ ነቢያችንን ዓለይሂ ሰላቱ ወሰላም ሆዳቸውን አቅፎ እየሳመ ያለቀሰው ለመጨረሻ ጊዜ ስንለያይ እንዲሁ ተቃቅፈን እንዲሆን ፈልጌ ነው ያለውን ነቢያችንን ዓለይሂ ሰላቱ ወሰላም እሺ ብለው ሆዳቸውን ገለጡለት እንዲመቱት። አድል ነው፣ ሐቅ ነው። መሪ የሚባል የለ፣ ገዢ የሚባል የለ። ያጠፋ ሁሉ በጥፋቱ ይጠየቃል፣ በአኼራ ብቻ ሳይሆን በዱንያም ጭምር። ይሄ ሰዋድ እብኑ ገዚያ የሚባለው ሰሐቢ ረዲየላሁ ዐንሁ ይህንን ሲያደርግ ነቢዩ ዓለይሂ ሰላቱ ወሰላም ወደዱለት፣ ዱዓም ጭምር አድርገውለታል ነው። ከዚህ ክስተት ምን እንማራለን? አንደኛ يحرص الإسلام على النظام፣ እስልምና ስርዓት ይወዳል ማለት ነው። استووا واستقيموا وتراصوا፣ ሶላት ላይ እስቲዋ ቀጥ ብሎ ነው። إن الله يحب الذين يقاتلون في سبيله صفا፣ በስርዓት ነው። አንዱ ወጣ አንዱ ገባ ማለት የለበትም። እስልምና ስርዓት ይወዳል በዒባዳም ጭምር። ሰው ሲሰለፍም በስርዓት፣ ሲቀመጥም በስርዓት፣ ሲቆምም በስርዓት፣ ሲበላም በስርዓት፣ ለሁሉም ነገር ኒዛም ተቀምጦለታል። ሐታ ለውጊያ ሰልፍ አለው፣ የሰልፍም አደብ አለው። ሁለተኛው ከዚች ታሪክ ወይም ከዚች ክስተት የምንማረው አልዓድሉል ሙጥለቅ፣ ገደብ የለሽ የሆነ ፍትህ ነው እስልምና ውስጥ ያለው። አሽረፉ ኸልቂላህ የሙስሊሙ መሪ ነቢያችን ዓለይሂ ሰላቱ ወሰላም በድላችሁኛል ተብለው ተጠይቀው እኔም ብሆን እንኳን በደሉን ከፈጸምኩት እርምጃው ሊወሰድብኝ ይችላል ይገባል፣ ያው ራሱ እርምጃ ብለው ነቢያችን ዓለይሂ ሰላቱ ወሰላም ለራሳቸው ብቀላ እንዲደረግ ሆዳቸውን ገልጸው ደረታቸውን ገልጸው በዘንግ እንዲወጉ ፈቃደኛ ሆነዋል። ሌላ ደግሞ ከዚች የምንማረው ሶሐቦቹ ነቢያችንን ዓለይሂ ሰላቱ ወሰላም እንደሚወዷቸው ነው። ሰው መሪውን ሲወድ ጥሩ ነው፣ መሪውን ለመታዘዝ ያበቃዋልና። ነቢያችን ዓለይሂ ሰላቱ ወሰላም ሶሐቦቻቸው በጣም ነው የሚወዷቸው። ይህችን አጋጣሚ ተጠቅሞ ሆዳቸውን ግልጥ ሲያደርጉለት ሂዶ ጥምጥም ብሎ አቅፎ እየሳማቸው በካ ቡካአን ሸዲደን፣ በኃይለኛ ልቅሶ አለቀሰ። ፍቅሩን የሚገልጽበት ልቅሶ አለቀሰ። ይህንን ያደረግከው ምን ሆነህ ነው? ማ ሐመልከ ዐላ ዛሊክ ይሉታል። ቃለ ለቀድ ሐደረ ማ ተራ፣ የምታዩት ነገር ይኸው ቀርቦ የለ እንዴ? ሞት እኮ ነው ፊት ለፊታችን ያለው አለ። በየትኛውም አሕዋል ሞት ማስታወስ፣ ሸሂድነትን ማስታወስ የሙእሚኖችና የደጋግ ሰዎች ባህሪ መሆኑንም እግር መንገዳችንን እንረዳለን እዚህ ላይ ነው። ከዛም በኋላ ደግሞ ጀሰዱ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነቢያችን ዐለይሂ ሰላቱ ወሰላም ጀሰዳቸው ጀሰዱን ሙባረክ፣ በረካ የሆነ ጀሰድ ነው። ወመሱሁ ፊህ በረካ፣ የእሳቸውን ጀሰድ መንካትም በረካ አለበት። ይሄ ሰሐቢይ የነቢዩን ዐለይሂ ሰላቱ ወሰላም የጀሰዳቸውን በረካ ለማግኘት ብሎ ነው ሂዶ ተጠምጥሞባቸው ሆዳቸውን ይስም የነበረው። ወለው ካነ ولهذا حرص عليها ሰዋድ እብኑ ጉዘያ የተባለው ሰሐቢ የነቢያችንን ገላ የነቢያችንን ሰውነት ማግኘት የፈለገው ለዚህ ነው። ከዚህ ደግሞ ከዚህ ታሪክ አሁንም የምንማረው የፊቅህ ትምህርት ነው። ለነገሩ በጥኑ ረጁሊ ለይሰ ቢዐውራ፣ የሰው ልጅ ሆዱ ሐፍረተ ገላ አይደለም። ሐፍረተ ገላ የሚባለው ታሕተ ሱራ ያለው ከእምብርት በታች እንጂ ከእምብርት በላይ ያለው ሆድ የሰውነት አካል ለይሰ ቢዐውረቲን ሐፍረተ ገላ አይባልም። ሐፍረተ ገላ ቢሆን ኑሮ ለማ ፈተሐ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም አይከፍቱለትም ነበር ነው። በዚህ መልኩ ነቢያችን ዐለይሂ ሰላቱ ወሰላም ሰሐቦቻቸውን አዘጋጇቸው፣ መከሯቸው፣ ገጿቸው፣ እንትን ምንድነው ገሰጿቸው፣ አጅር እንዲናፍቁ፣ ጀነትን እንዲናፍቁ፣ ሸሂድነትን እንዲናፍቁ፣ እንዲበረቱ፣ እንዲጠናከሩ አደረጓቸው። وفي غزوة بدر الكبرى በዚህ ተጨባጭ ላይ قال رسول الله صلى الله عليه وسلم قوموا إلى جنة عرضها السماوات والأرض፣ ስፋቷ ሰማያትንና ምድርን የሚያህልን ጀነት መውሰድ የሚፈልግ ይነሳ በሉ ሀያ ተነሱ ብለው ነቢያችን ዓለይሂ ሰላቱ ወሰላም መቀስቀስ ጀመሩ። ዑመይር እብኑል ሑማም የተባለ ሰሐቢ አንሷሪ ነው ረዲየላሁ ተዓላ ዐንሁ። ያ ረሱላላህ አላቸው። ይህን ሲናገሩት አቤት አሉት። ጀነቱን ዐርዱሃ السማዋት ወልአርድ፣ ስፋቱ ሰማያትንና ምድርን የሚያህል ጀነት አላችሁ አላቸው። አዎ አሉት። ቃለ በኺን በኺን፣ ጎሽ ጎሽ አለ። ከሊመህ ተዓጁብ ያኒ የመደነቅ ጉድ እኮ ነው፣ ይገርማል፣ እንደማለት ነው። የመደነቅ ሐሳብ መግለጫ ቃል ነው። በኺን በኺን አለ። ከሊመቱ ተዓጁብ ሲደነቅ ሰው የሚናገረው አይነት አነጋገር ነው። ያን ጊዜ قال رسول الله صلى الله عليه وسلم ما يحملك على قولك بخ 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 ያልክበት ምክንያት ምንድነው ሲሉት قال لا ለሌላ ነገር አይደለም يا رسول الله إلا رجاء أن أكون من أهلها የዚች የጀነት ባለቤት ለመሆን ካለኝ ጉጉት የተነሳ እንጂ ለሌላ አይደለም አላቸው። قال النبي صلى الله عليه وسلم فإنك من أهلها አንተ ከነዚህ ሰዎች የጀነት ባለቤት ከሆኑ ሰዎች አንዱ ነህ አሉ። ያን ሲሉት በጣም ጓጓና فأخرج تمرات ከተምር ካስቀመጠበት ቴምር ብድግ አድርጎ መብላት ጀምሮ ነበር። فجعل يأكل منهن መብላት ጀምሮ ነበር። ثم قال ከዛ ጣል አደረገና ምን አለ? لئن أنا حييت حتى آكل هذه التمرات እነዚህን ተምሮች እስከምበላ ድረስ ቆየሁኝ ማለት በዱንያ إنها لحياة طويلة በጣም ረጅም ህይወት ነው አልፈልገውም ብሎ فرمى بما كان معه የያዘውን ተምር ወረወረና ثم قاتلهم حتى قتل رضي الله عنه ሲዋጋ ሲዋጋ ቆይቶ መጨረሻ ላይ ተገደለ። لا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون. وفي رواية قال أنس من قالوا فرمى ما كان معه من التمر ተምር ይዞት የነበረውን ተምር ወረወረውና وقاتل وهو يقول ركضا إلى الله بغير زاد إلا التقى وعمل المعاد. ركضا መዝለልን እንዝለል፣ መሮጥን እንሩጥ፣ ወደ አላህ ስብሓነሁ ወተዓላ ስንቅ ምንም ሳንይዝ አላህ መፍራት ብቻ ነው እንጂ የያዝነው ሌላ ምንም ስንቅ ሳንይዝ እንግዲህ እየሄድን ነው። ከዛም በኋላ ለየውም አልቂያማ የሚበጅንም ስራ ይዘናል፣ ከዛ ውጭ ሌላ ስንቅ ሳንይዝ ብሎ በኃይለኛ ፍጥነት እየተንደረደረ ረዲየላሁ ተዓላ አንሁ ሮጦ ሄደ። ይሄ ሰሐቢይ ማን ይባላል? ዑመይር ኢብኑ አልሑማም አልአንሳሪ ይባላል። والصبر في الله على الجهاد وكل زاد عرضة النفاد غير التقى والبر والرشاد። ይሄ ማንኛውም ስንቅ ከጂሃድ ውጭ ያለው፣ ከተቅዋ ውጭ ያለው፣ ከኸይር ስራ ውጭ ያለው፣ ከዐመለን ሳሊሕ ውጭ ያለው ሁሉ ስንቅ ያልቃል። ما عندكم ينفد ሁሉም ያልቃል። እማያልቀው ግን ይሄ ተቅዋ ነው፣ ኸይር ስራ ነው እያለ ይህንን ግጥም እየገጠመ በኃይለኛ ፍጥነት እየተዋጋ ቆይቶ መጨረሻ ላይ በሙሽሪኮች እጅ ተገደለ፣ ሞተ። የሱ ሞት ሞት አይባልም። አሕያኡን ዐንደ ረቢሂም ዩርዘቁን ከጌታቸው ዘንድ እንደፈለጉ እየተቀማጠሉ ነው ያሉት፣ ህይወት ያላቸው ናቸው፣ ሞቱም ተብሎ አይባልም ብሎ አላህ ሱብሓነሁ ወተዓላ በቁርአን ገልጾልናል ነው። የፕሮግራማችን ተከታታዮች ከረፍት በኋላ ተመልሰን እስከምንመጣ ድረስ ሳትርቁ እንድትጠብቁን እጠይቃለሁ። ጀዛኩም አላሁ ኸይራ።
طلع البدر علينا من ثنيات.
ብስሚላህ الرحمن الرحيم። በድጋሜ ተመልሰን መጥተናል። ነቢያችን አለይሂ ሰላቱ ወሰላም ሰሐቦቻቸውን ሲያበረታቱ እንደቆዩ ነበር ከረፍት በፊት እየነገርኳችሁ የነበረው። ከሰሐቦቹን ከሚያበረታቱባቸው ነገሮች አንዱ ገይብ የሆነ ነገር፣ ሩቅ የሆነ ነገር፣ ከጦርነት ውስጥ ሊከሰት የሚችሉትንም ነገሮች ምስጢሩን ሳይደብቁ ይነግሯቸው ነበር። فكان النبي صلى الله عليه وسلم يبشرهم بقتل صناديد المشركين ከሙሽሪኮች መካከል አረመኔ አረመኔ የሚባሉ ሰዎች በዚህ ጦርነት ላይ እንደሚገደሉ አላህ እንደነገራቸው ጅብሪል መጥቶ እንዳስረዳቸው ይነግሯቸው ነበረ። وزيادة لهم في التطمين አንደኛ ሙእሚኖችን ያረጋጋቸዋል ነው። ሁለተኛ ደግሞ የአላህ መልእክተኛ መሆናቸውንም ይመሰክራሉ። በጭማሪ ወአና አሽሃዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ እንዲሉ ነቢያችን አለይሂ ሰላቱ ወሰላም ይህንን ምስጢር ይነግሯቸው ነበር። ወካነ يحدد مكان قتل كل واحد منهم ይገደላሉ የተባሉትን ሰዎች እንትና የሚገደለው እዚህ ቦታ ላይ ነው፣ እንትና የሚገደለው እዚህ ቦታ ላይ ነው፣ እንትና የሚገደለው እዚህ ቦታ ላይ ነው እያሉ ቦታውንም ጭምር ይነግሯቸው ነበር። وكان النبي صلى الله عليه وسلم يبشر المؤمنين بالنصر قبل بدء القتال ውጊያው ከመጀመሩ በፊት ከአላህ በኩል እርዳታ እንደሚመጣላቸው ያለምንም ጥርጥር ይነግሯቸው ነበር። አብሽር ያ አባ በክር፣ አይዟችሁ አይዞህ አቡበክር አይዞህ ይሉ ነበረ። ووقف رسول الله صلى الله عليه وسلم يقول للصحابة رضوان الله عليهم ነቢያችን ቆመው ለሰሓቦቻቸው رضي الله عنهم والذي نفس محمد بيده لا يقاتلهم اليوم رجل فيقتل صابرا محتسبا مقبلا غير مدبر إلا أدخله الله الجنة ይሉ ነበረ። ነፍሴ በእጁ በሆነችው በአላህ ስብሓነሁ ወተዓላ ምዬ የምነግራችሁ ነገር ቢኖር ማንኛውም ከዚህ ጀማዓ ውስጥ ከኛ ውስጥ ማንኛውም ባሪያ ተነስቶ የአላህን ጥላቶች ከተዋጋቸው ታግሶ ከተዋጋቸው እነሱ ቢገሉት እንኳን ያለምንም ጥርጥር አላህ ጀነት ያስገባዋል ብለው ነቢያችን አለይሂ ሰላቱ ወሰላም ይነግሯቸው ነበር። እና ይህንን ሲነግሯቸው ሰሃቦቹ በጣም በኃይለኛ ጉጉት ጀነት ለመግባት ነቢያችን ምለው ወለዚ ነፍሱ ሙሐመድን ቢየዲሂ ብለው ኢላ አድኸለሁ አላሁ አልጀና ጀነት ይገባል ካሉ ሙሕተሲብ ሳቢር ሁኜ ጀነት መግባት አለብኝ በሚል ወኔ የኃይለኛ የሞራል ስሜት ይይዙና ወደ ውጊያው ይገቡ ነበር አሉ። وكان النبي صلى الله عليه وسلم يطلب من المسلمين ألا يتقدم أحد إلى شيء حتى يكون دونه. ነቢያችን عليه الصلاة والسلام ሁል ጊዜም ሙስሊሞቹ ነብዩ በሌሉበት ቀደም ብለው የሆነ ነገር እንዳያደርጉ ይመክሯቸው ነበረ። ረሱል عليه الصلاة والسلام يعني ይህን ያህል ምክር ማሳሰቢያዎችን እየሰጡ ነበረ። لا يقدمن أحد منكم إلى شيء حتى أكون أنا دونه፣ እኔ እዛው እያለሁ ካልሆነ በስተቀር የሆነ እርምጃ እንዳይወሰድ ነቢያችን عليه الصلاة والسلام ማሳሰቢያ ይሰጡ ነበር። በዚህ መልኩ አዘጋጇቸው ሱሐቦቻቸውን፣ መከሯቸው፣ ገሰጿቸው። ሁሉም ነገር ተዘጋጅቶ ሲጨርስ ሲያልቅ ዝግጅታቸውን ሲጨርሱ كما قال عز وجل فإذا عزمت عزሙ ዝግጅቱ ኢዕዳዱ وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله ሁሉንም ሲያዘጋጁ ወደ ተወኩሉና ወደ ዱዓ አመሩ። وإذا عزمت فإذا عزمت فتوكل على الله ነው። ይህንን ተወኩል ጨብጠውት ዱዓ ጨምረውበት ዝግጅቱን አጠናቀው በኃይለኛ እንቅስቃሴ የነገውን እርምጃ ለመውሰድ አሰቡ። ዱዓ ላይ በረቱ። ያንን ዱዓ የእርዳን የእገዝልንን ጥሪ አላህ Subhanahu Wa Ta'ala በአድንቆት እዛው ሱረቱል አንፋል ላይ አላህ Subhanahu Wa Ta'ala በቁርአን ጠቅሶታል። كما قال الله سبحانه وتعالى إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። እርዳን እገዘን ብላችሁ ጥያቄ ስታቀርቡ እኔ 1000 ወታደርን ልኬ ተከታትለው መጥተው እንዲያጠቁላችሁ አድርጌ እረዳችኋለሁኝ አልኩኝ ይላል። إذ تستغيثون ربكم ጌታችሁን እርዳን ብላችሁ የጠየቃችሁኝ ጊዜ فاستجاب لكم እሺ እረዳችኋለሁኝ አልኳችሁ። أني ممدكم እኔ ሰጫችሁ ነኝ ብዬ بألف من الملائكة የመላኢካ ወታደር 1000 ሰጣችኋለሁ፣ مردفين ተከታትለው መጥተው ዱብ ዱብ የሚሉ ነብዩ عليه الصلاة والسلام ዱዓ አድርገው ማለት ነው። فلذلك يقول علماء التاريخ የታሪክ ዑለማዎች ምን ይላሉ? لما نظم رسول الله صلى الله عليه وسلم صفوف المجاهدين የሙጃሂዶቹን ሰልፍ በትክክል አስተካክለው ሲጨርሱ ማድረስ የነበረባቸውን ወታደራዊ ትዕዛዞች ካደረሱ በኋላ መዋጋት እንዲችሉ፣ እንዲታገሱ፣ እንዲሶብሩ፣ አጅር እንዲያገኙ ንያቸው እንዲስተካከል ዳዕዋ ካደረጉላቸው በኋላ دخل إلى العريش ومعه أبو بكر الصديق አቡበክር الصديቅን ይዘው የተዘጋጀላቸው የማረፊያና አመራር መስጫ ቦታ ላይ ሄደው ነብዩ አለይሂ ሰላቱ ወሰላም ገቡ። ከዛም በኋላ እዛ የአመራር መስጫ ቦታው ላይ ደግሞ ሳዕድ ብኑ ሙዓዝ አልአንሳሪ ረዲየላሁ ተዓላ ዐንሁ ሰይፉን አውጥቶ ኃይለኛ ትጥቁን ታጥቆ ነብዩን አለይሂ ሰላቱ ወሰላም ቆሞ ይጠብቅ ነበር፣ ማንኛውም አካል መጥቶ መድፈር እንዳይችል። ልክ እንደዛ ሆኖ ሌሊቱን ማለት ነው بدأ رسول الله صلى الله عليه وسلم يصلي ويدعو ويبكي። ነብዩ መስገድ ጀመሩ፣ ማልቀስ ጀመሩ፣ ዱዓ ማድረግ ጀመሩ፣ አላህን ይለምኑታል። ومما قال እዛ ሌሊት ላይ ካሉት اللهم أنجز لي ما وعدتني ቃል የገባህልኝን ነገር እንደው ጌታዬ እባክህ ስጠኝ።
اللهم أنجز لي ما وعدتني ቃል የገባህልኝ ነገር እባክህን ስጠኝ እያሉ ረሱል عليه الصلاة والسلام ዱዓ ማድረግ ጀመሩ። ከዛም በኋላ اللهم إن تهلك هذه العصابة ይህቺ ቁጥር አናሳ የሆነች 300 ምናምን ወታደር በዚህ ጦርነት ከተሟጠጠች ወይም ከተገደለች ማለት لا تعبد في الأرض መሬት ላይ የሚያመልክህ የለም። يا الله نصرك الذي وعدتني እረዳሃለሁ ያልከኝን እርዳኝ። فألح في الدعاء ዱዓ ላይ በጣም በረቱ፣ አሁንም በረቱ፣ አሁንም በረቱ። فما زال يدعو عليه الصلاة والسلام ويستغيث እርዳኝ እገዘኝ እያሉ ዱዓ እያደረጉ ቀጠሉበት። حتى سقط رداؤه ሰውነታቸው እየተንቀጠቀጠ እጃቸውም ከፍ ብሎ حتى يقول أحد الصحابة رفع رسول الله صلى الله عليه وسلم يديه في الدعاء እጃቸውን ዱዓ ላይ ከፍ አድርገውት حتى رأيت بياض إبطيه የብብታቸውን ታችኛውን እስከምመለከተው ድረስ እንደዚህ አደረጉ። ነቢያችን عليه الصلاة والسلام ያን ጊዜ እጃቸውን ከፍ ሲያደርጉ فسقط من على كتفه رداؤه الشريف ኩታቸው ለብሰውት የነበረው ውድቅ አለ። فأخذه أبو بكر الصديق አቡበክር الصديق ብድግ አደረጉና ረሱል عليه الصلاة والسلام ላይ አለበሷቸው። فقال يا رسول الله كفاك مناشدتك ربك ጌታችሁን መለመናችሁ ይብቃችሁ። فإنه سينجز لك ما وعدك ቃል የገባላችሁም ማድረጉ አይቀር ምንም ችግር የለም ይበቃችኋል يا رسول الله እያሉ ሲለምኗቸው فأنزل الله عز وجل إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። ለመናችሁኝ አይደል? እሺ ብያችኋለሁ። ስጠኝ አላችሁኝ አይደል? እሺ ብያችኋለሁኝ ብሎ አላህ Subhanahu Wa Ta'ala እንቅጩን ነገራቸው። وفي رواية عبد الله بن عباس رضي الله عنهما قال: قال النبي صلى الله عليه وسلم يوم بدر: اللهم إني أنشدك عهدك ونصرك የገባህልኝን ቃል ረዳሃለሁ ያልከኝን ያ አላህ ያ አላህ እያሉ በተደጋጋሚ መጠየቅ ጀመሩ። اللهم إن شئت لم تعبد ከፈለክ አልመለክም ካልክ ያንተ ፍቃድህ ነው ይሉ ነበረ። አቡበክር ስዲቅ ኩታቸውን እያነሱ እያለበሷቸው حسبك يا رسول الله حسبك يا رسول الله አላህ አለላችሁ እርስዎም ዱዓው ይበቃዎታል እያሉ ይነግሯቸዋል። فخرج النبي صلى الله عليه وسلم ዱዓቸውን አድርገው ሁሉንም ማድረግ ያለባቸውን ሙናሸዳውን አድርገው ሲጨርሱ فخرج ከዛ ቦታ ወጡ። وهو يقول: سيهزم الجمع ويولون الدبر سيهزم الجمع ويولون الدبر ይሄ ግሩፕ ይሸነፋል ጀርባውን ሰጥቶም ይሸሻል የሚለውን እያነበቡ ነቢያችን عليه الصلاة والسلام ወጡ። ثم قال: اللهم هذه قريش أقبلت ጌታዬ ቁረይሾች ናቸው እነዚህ ይኸው መጥተውልሃል። بخيلائها وفخرها تحادك وتكذب رسولك በኩራት ተወጥረው ተንቦጥርረው በጣም ተንቦጥርረው መጥተውልሃል። አንተን ለመንቀፍ ረሱልህን ለማስተባበል አስበው መጥተዋል። اللهم فنصرك الذي وعدتني እያሉ ዱዓ ያደርጉ ነበረ። ይሄ ደግሞ በጣም የሚያስደስትና ትልቅ የሆነ ትምህርት ነው። ማንም ቃኢድ፣ ማንም ሐኪም፣ ማንም ዘዒም፣ ማንኛውም ነፍስያውን ትቶ ከአላህ ጋር ያለውን ግንኙነት ማሳመር አለበት። እኔ ትልቅ ሰው ነኝ፣ እኔ መሪ ነኝ፣ እኔ አለቃ ነኝ፣ እኔ አያስፈልገኝም የሚባል ነገር የለም። ለዱዓ የማይሆን ማንም ሰው የለም። ትልቅም ሰው ዱዓ ማድረግ አለበት፣ ትንሽም ሰው ዱዓ ማድረግ አለበት። ሴቱም ወንዱም፣ ትንሹም ትልቁም፣ ሀብታሙም ድሃውም አላህ Subhanahu Wa Ta'ala እንዲደርስለት እንዲረዳው ዱዓ ማድረግ አለበት። ያ አዩሃ الناس አንቱም الفقراء ኢላ الله والله هو الغني الحميد። አላህ ነው Subhanahu Wa Ta'ala ከሰው የማይከጅለው፣ ከአላህ የማይከጅል ማንም ሰው የለምና። ነቢያችን عليه الصلاة والسلام وهو القائد الأعلى للقوات المسلحة ሁሉ የሙስሊሙ ወታደር መሪ ሆነው أشرف خلق الله ሆነው እኔ ይህን ያህል ከተወደስኩ ከተሞገስኩ ትልቅ ነህ ከተባልኩ ዱዓ ማድረግ አያስፈልገኝም ብለው እጃቸውን አጣጥፈው አልተቀመጡም። ማድረግ ያለባቸውን አደረጉ፣ ማዘጋጀት ያለባቸውን አዘጋጁ። አላህ ያዘዛቸውን እሺ ብለው ተቀበሉ። ከዛም በኋላ ተወኩል ጨምረውበት ወደ ዱዓ ገቡ። ዱዓ የማይሰራው ነገር የለምና ነው። በዛ መሰረት እንግዲህ ጦርነቱ ተጀመረ። ነቢያችንም عليه الصلاة والسلام ነገሮችን ማስኬድ ጀመሩ። ጦርነቱ ከመጀመሩ በፊት ረሱል ዓለይሂ ሰላቱ ወሰላም ዱዓቸውን አድርገው ልክ ሲያጠናቅቁ እያንዳንዷ የነቢዩ ዓለይሂ ሰላቱ ወሰላም ወታደራዊ እርምጃ የአላህ ስብሓነሁ ወተዓላን ዓውንና ነስር እንዲከተላት ተደረገ። فلذلك يقول الله عز وجل وما رميت إذ رميت ولكن الله رمى። በምትወረውር ጊዜ እኮ ያደረሰልህ እዛ የምትፈልገው ቦታ ላይ አላህ ስብሓነሁ ወተዓላ ነው። አላህ ነው ያደረሰው። አንተ ወርውረሃል፣ ግን እዛ ታርጌት የመታው ግን አላህ ስብሓነሁ ወተዓላ ብቻ ነው። ረሱል ዓለይሂ ሰላቱ ወሰላም ሐሪሻቸው እዛ አመራር መስጫ ተብሎ ለአመራር መስጫ ተብሎ የተሰራላቸው ክፍል ውስጥ ገብተው ዱዓቸውን ካደረጉ በኋላ፣ አላህ እንዲያግዛቸውና እንዲረዳቸው ከጠየቁ በኋላ፣ فأخذ قبضة من التراب፣ አፈር ብድግ አደረጉና በእጃቸው ይዘው وحصب بها وجوه المشركين፣ የሙሽሪኮቹን አይን ይደርስ ዘንድ ውርውር አደረጉት ረሱል ሰለላሁ ዐለይሂ ወሰለም። ያን ጊዜ ሲወረውሩት شاهت الوجوه አሉ። በቃ ፊት ሁሉ እንግዲህ አይናቸው ሁሉ ፊታቸው ሁሉ ጨለመ፣ ፊታቸው ሁሉ ጨለመባቸው። ከዛም በኋላ ነቢያችን ዓለይሂ ሰላቱ ወሰላም ያኔ ያችን አፈር ሲወረውሯት በነቢያችን እጅ የተወረወረችው አፈር ሙሽሪክ የተባለ አይን ውስጥ ሁሉም ላይ ገብታለች አሉ። ሰው ውጊያ ላይ እያለ አይኑ ከተያዘ ምኑን ከምን ያደርገዋል? ምን ዋጋ አለው? ምን የሚሰራ ነገር፣ ምን የሚተው ነገር አለ? الله عز وجل بمنه وكرمه عونا منه وتأييدا ونصرا ረሱል የወረወሩትን ነገር أدخلها في عيون المشركين፣ በሙሽሪኮች አይን ውስጥ ገብታ እንድታደናብራቸው አላህ ስብሓነሁ ወተዓላ አደረገ። እርዳታው ከአላህ ነው፣ እገዛው ከሱ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ለመወርወር ወርውረሃል፣ የወረወርክ ጊዜ እኮ ያደረሰልህ እሱ አላህ ነው። የወረወርክ ጊዜ ያደረሰልህ እሱ አላህ ነው ስብሓነሁ ወተዓላ አላ ነው። ይሄ እንግዲህ ነገሮችን ሁሉ የሚያስተካክል ነገር ነው። ሙሽሪኩ መካ ያንን ሁሉ ኃይል ያንን ሁሉ ትጥቅ ታጥቀው እንደፈለጉ እየተንቀሳቀሱ እያለ፣ እንደፈለጉ እያደረጉ እያለ ድንገት የተወረወረች አፈር መጣ፣ አይናቸውን ያዘቻቸው፣ ድንብርብራቸው ወጣ። ጥላትን ከወዳጅ መለየት አይችሉም። አይናቸው ሁሉ ተቀያየረ። ይሄንን ማን አደረገ? አላህ ስብሓነሁ ወተዓላ ይሄንን ነገር አደረገ። ከዛ በኋላ እንግዲህ ሲሩ ዐላ በረከቲላህ ተብሏል። ጉዞው ተጀመረ፣ መገናኘቱም ቀጠለ። እንግዲህ ውጊያው በቀጥታ ተጀመረ ነው። اندلع القتال بين المسلمين والمشركين بالمبارزات الفردية። መጀመሪያ ውጊያው ሲጀመር በቀጥታ ሂደው አልጀመሩም። የመካ ሙሽሪኮች ዑትባ ብኑ ረቢዓ፣ የዑትባ ወንድም ሸይባ ብኑ ረቢዓ፣ ልጃቸው ወሊድ፣ ሶስቶቹ ተነሱና ወንድ የሆነ ጀግና የሆነ ሰው ካለ ከመካከላችሁ ምረጥና አሉ። ነቢያችንን ጠርተው ዓለይሂ ሰላቱ ወሰላም አውጣልን፣ ወንድነታችንን እናሳያቸው፣ ወንድነታቸውን ያሳዩን አሉ። ይግጠሙን አሉ። ከዛማ ነቢዩ ዓለይሂ ሰላቱ ወሰላም የሚገጥማቸው ሰዎች መርጠው አወጡላቸው። እንዴት ነበር? እነማን ነበሩ? በሚቀጥለው ፕሮግራማችን ይህንን ታሪክ ይዤላችሁ ቀርባለሁ። እስከዛ ድረስ ደግሞ አላህ Subhanahu Wa Ta'ala በኸይር እንዲያገናኘን እየለመንኩት በዚህ አጋጣሚ ሁላችሁም አላህ Subhanahu Wa Ta'ala ኸይር እንዲሰጠን፣ አማን እንዲያደርገን፣ ዲናችንንም አላህ እንዲጠብቅልን፣ ኢማናችንንም አላህ እንዲጠብቅልን፣ ኻቲማችንንም አላህ እንዲያሳምርልን፣ ዱንያችንም ዱንያችሁም አኼራችንም አኼራችሁም እንዲያምር ለእኔም ለእናንተም ዱዓ እንድታደርጉልን እየጠየቅኩኝ የዛሬውን እዚህ አቁሜ እሰናበታችኋለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
طلع البدر علينا.